የልደታ ክፍለ ከተማ ከባለፈው ሐምሌ 30 ጀምሮ ለታላቁ የኢትዮጵያ ህዳሴ ግድብ ባደረገው የሀብት ማሰባሰብ ከ106 ሚሊዮን ብር በላይ መሰብሰቡን አስታውቋል። ክፍለ ከተማው 70 ሚሊዮን ብር ለመሰብሰብ አቅዶ ነው ከእቅዱ በላይ መሰብሰብ እንደተቻለ የተገለጸው። ከተሰበሰበው ገንዘብ ውስጥም ከ71 ሚሊዮን ብር በላይ በቦንድ ግዢና በስጦታ የተሰበሰበ ሲሆን ከ35 ሚሊዮን ብር በላይ የሚሆነው ደግሞ ቃል የተገባ እንደሆነ ክፍለ ከተማው አስታውቋል። የድጋፍ ገንዘቡ ነዋሪዎች፣ ነጋዴዎችና የመንግስት ሰራተኞች በማስተባበር መሰብሰቡንም ክፍለ ከተማው አስታውቋል። ዛሬ የድጋፍ ማሰባሰቢያ ስነ ስርዓቱ መጠናቀቁን አስመልክቶና ለቀጣይ ክፍለ ከተማው ለማስረከብ የተዘጋጀው ስነ ስርዓት ላይ የተገኙት የአዲስ አበባ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ሰብሳቢ አቶ ዣንጥራር አባይ እንዳሉት ክፍለ ከተማው ካቀደው በላይ ገንዘብ መሰብሰብ መቻሉ ግንባር ቀደም እንዳደረገው ተናግረዋል።
ላለፉት ዓመታት የተከናወኑ ስኬታማ ስራዎች እንደተጠበቁ ሆነው በ2013 የታላቁ ህዳሴ ግድብ ምክር ቤት በቅርቡ ያጸደቀው ከ700 ሚሊዮን ብር በላይ በ2013 እንሰበሰባለን ተብሎ ታቅዷል። ከዚህ እቅድ ውስጥ አንዱ የልደታ ክፍለ ከተማ በአጭር ጊዜ ውስጥ በእቅዱ ላይ 80 ሚሊዮን አካባቢ እንሰበስባለን ነው የዓመቱ እቅድ። ነገር ግን እንደሰማችሁት ከ106 ሚሊዮን ብር በላይ በአጭር ጊዜ በመሰብሰብ ከእቅዱ 100% በላይ በማከናወን ስኬታማ ስለሆነ አሁንም በድጋሜ ልናመሰግን ይገባል። እስካሁን ባለችው በ2 ወር አፈጻጸሙ የልደታ ክፍለ ከተማ ግንባር ቀደም ነው። በሚቀጥሉት ደግሞ ዋንጫው በሚደርስባቸው ቦታዎች ሌሎች ክፍለ ከተሞች ከእናንተም በላይ ሊያሳኩ ይችላሉ። የምናሳካው እና የምንወዳደረው ህዳሴ ግድቡን ለማጠናቀቅ በሚኖረን ሚና ነው እንጂ ከክፍለ ከተማ ክፍለ ከተማ የሚኖር የገንዘብ ውድድር ባለመሆኑ በእርግጠኝነት ቀጥሎ የሚረከበው ዋንጫውን የሚረከበው ክፍለ ከተማ ከዚያም ቀጥሎ የሚረከበው ክፍለ ከተማ እቅዱን ከ100% በላይ በማሳካት ዓመቱን የስኬት ለማድረግ ሁላችንም ርብርብ ማድረግ እንዳለብን እያሳሰብኩ